ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ክቡራን አባቶች፣ እናቶች፣ ወንድሞች፣ እህቶች፣ የሰንበት ትምህርት ቤት ተማሪዎች፣ እንደ ሰማይ ስርዓት ዘወትር በቅድስናው ስፍራ የምታገለግሉ ለአገልግሎት የምትፋጠኑ ዲያቆናት ወንድሞች ሁላችሁም በኃያሉ በሕያው እግዚአብሔር ፍጹም ሰላም እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን ቆያችሁ?
እግዚአብሔር ይመስገን።
ቸርነቱን አብዝቶ ምሕረቱን አብዝቶ በቤቱ ያሰባሰበን የቅዱሳን አምላክ እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
እንደ እግዚአብሔር ቅዱስ ፈቃድ ለትንሽ ደቂቃ የምንማርበት የመጽሐፍ ቅዱስ ክፍል ቅድም በቅዳሴው ላይ ሲነበብ እንደሰማነው በዮሐንስ ወንጌል ምዕራፍ 21 ቁጥር 6 ላይ ያለውን ርዕስ አድርገን ለትንሽ ደቂቃ የእግዚአብሔርን ቃል እንማራለን። የትምህርታችን ርዕስ የሚሆነው መረቡን በታንኳይቱ በስተቀኝ ጣሉት የሚለው ይሆናል። መረቡን በታንኳይቱ በየት በኩል ጣሉት? በስተቀኝ በኩል ጣሉት የሚለውን መነሻ ርዕስ አድርገን እግዚአብሔር ያስተምረናል። የሚያስተምር፣ የሚመክር፣ የሚገስጽ እግዚአብሔር ነው። ለአባቶቻችን ለነቢያት፣ ለአባቶቻችን ለሊቃውንት፣ ለአባቶቻችን ለሐዋርያት የቃሉን ደጅ ከፍቶ ምስጢሩን የገለጠ አምላክ ለእኔም ለባሪያው ምስጢሩን እንዲገልጥልኝ አስተዋይ ልቦናን የሚያድል እግዚአብሔር እናንተ ደግሞ የምታስተውሉበትን ልቦና እንዲያድላችሁ የእርሱ ቅዱስ ፈቃድ ይሁን።
አሜን።
ይህንን የወንጌል ቃል የጻፈልን ወንጌላዊው ቅዱስ ዮሐንስ ነው። ወንጌላዊው ቅዱስ ዮሐንስ በዚህ በዮሐንስ ወንጌል 21 ምዕራፍ ያለው መጽሐፍ ጽፎልናል። እንደሚታወቀው በቤተ ክርስቲያን ብዙ ስሞች ያሉት ወልደ ነጎድጓድ፣ ፍቁረ እግዚእ፣ ነባቤ መለኮት፣ ታዎሎጎስ እየተባለ የሚጠራው ወንጌላዊው ቅዱስ ዮሐንስ ነው ይህንን የጻፈልን። እርሱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ካደረበት እያደረ ከዋለበት እየዋለ የእጁን ተአምራት የቃሉን ትምህርት በሚገባ የተማረ ነው። በመጨረሻውም ሰዓት ሽልማት የተሰጠው ነው። እመቤታችን ቅድስት ድንግል ማርያም በእርሱ አማካኝነት ለእኛ ሁሉ እናት እንድትሆነን የተቀበለ ቅዱስ አባት ነው። በረከቱ በሁላችንም ይደርብን።
አሜን።
እንግዲህ ከሱ ሕይወትም የምንማረው እስከ መጨረሻው ሰው ከጸና፣ እስከ መጨረሻው በእግዚአብሔር ታምኖ የሚመጡበትን መከራዎች ሁሉ ተቋቁሞ በእግዚአብሔር ቤት ከጸና፣ በእግዚአብሔር ቃል ከጸና፣ ከቤቱ ካራቀ የመጨረሻ ሽልማት አለው ማለት ነው። ክርስትና ደግሞ ይኸው ነው። ሁላችንም ለዚህ ነው የምንደክመው። መውጣት መውረዳችን፣ በሌሊት ተነስተን ወደ ቤተ እግዚአብሔር መምጣታችን፣ ካለንም ላይ ለቤተ እግዚአብሔር መስጠታችን፣ ከጊዜያችንም ከገንዘባችንም ከጉልበታችንም ከእውቀታችንም ለእግዚአብሔር ማድረጋችን በመጨረሻው ሰዓት እግዚአብሔር በክብር በሚመጣበት ሰዓት በቀኙ ከሚያሳርፋቸው በቀኙ ከሚያሰልፋቸው ከቅዱሳኑ ለመደመር ነው። ቅዱስ ዮሐንስ እመቤታችንን ያገኘ አባት ነው። ስለዚህ ትልቅ አባት ነው ይሄንን የጻፈልን። ቅድም ወንጌሉ ሲነበብ ሰምተነዋል። እንደ መነሻ ያህል እንድታስተውሉት በደንብ እንድትረዱት ደግሞ እዚሁ ላይ ያለውን ደግሜ ያነብላችኋለሁ በእግዚአብሔር ቃል። እግዚአብሔር አምላክ ከሁላችን ጋር ይሁን።
አሜን።
የዮሐንስ ወንጌል ምዕራፍ 21 ቁጥር 1 ጀምሮ ያለው ነው። ከዚህ በኋላ ጌታችን ኢየሱስ በጥብርያዶስ ባሕር አጠገብ ለደቀ መዛሙርቱ እንደገና ተገለጠላቸው። እንዲህም ተገለጠላቸው። ስምዖን ጴጥሮስ፣ ዲዲሞስ የሚሉት ቶማስ፣ ከገሊላ ቃና የሆነው ናትናኤል፣ የዘብዴዎስ ልጆችም ሌሎችም ከደቀ መዛሙርቱ ሁለት አብረውት ነበሩ።
ስምዖን ጴጥሮስ እኔ ዓሣ ላጠምድ እሄዳለሁ አላቸው። እነርሱም እኛ አብረን እንመጣለን አሉት። ሄደውም ወደ ታንኳይቱ ገቡ። በዚያች ሌሊት የያዙት ምንም የለም። በነጋም ጊዜ ጌታችን ኢየሱስ በባሕሩ ዳር ቆሞ ደቀ መዛሙርቱን አዩት። ጌታችን ኢየሱስ እንደሆነ አላወቁም። ጌታችን ኢየሱስም ልጆች ሆይ አንዳች የሚበላ ነገር አላችሁን? አላቸው። እነርሱም የለም አሉት። ጌታችን ኢየሱስም መረባችሁን በታንኳይቱ በስተቀኝ በኩል ጣሉት አላቸው። የትምህርታችን ርዕስ መረባችሁን በየት በኩል ጣሉት? በስተቀኝ በኩል ጣሉት የሚለው ነው። ታገኙም አላችሁ አላቸው። መረባቸውንም ጣሉ። በጣሉ ጊዜ ከተያዘው ዓሣ ብዛት የተነሳ ስቦ ማውጣት ተሳናቸው። ጌታችን ኢየሱስ ይወደው የነበረ ደቀ መዝሙር ለጴጥሮስ ጌታ እኮ ነው አለው። ስምዖንም ጴጥሮስም ጌታችን እንደሆነ በሰማ ጊዜ የሚለብሰውን ልብስ አንስቶ በወገቡ ታጠቀ፣ ራቁቱን ነበርና ወደ ባሕር ተወረወረ። ሌሎች ደቀ መዛሙርት ደግሞ በታንኳ መጡ፣ ከ200 ክንድ ያህል በቀር ከምድር አልራቁም ነበረ። ዓሣ የበላባቸውን መረቦቻቸውንም እየሳቡ ሄዱ ይላል። ስለ ቃሉ የአምላካችን ስሙ የተመሰገነ ይሁን። ከትንሣኤ በኋላ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በጉባኤ 3 ጊዜ ተገልጦላቸዋል ለደቀ መዛሙርቱ። የመጀመሪያው በትንሣኤው ያደረገው መገለጥ ነው። ሁለተኛው በዝግ ቤት ውስጥ ተሰብስበው አግቦተ ምድር የምንለው በዳግም ትንሣኤ ብለን የምናከብረው በዚያን ዕለት በዝግ ቤት ውስጥ ተሰብስበው ሳለ እመቤታችንን ይዘው ደቀ መዛሙርቱ ሲጸልዩ በሩ ሳይከፈት በተዘጋ በር ውስጥ ገብቶ ሰላም ለእናንተ ይሁን ብሎ ተገልጦ ለቶማስ አሳይቶታል። ከዚህ በኋላ በጥብርያዶስ ባህር አጠገብ ላይ ሳሉ ቅድም ታሪኩን እንደሰማነው ስምዖን ጴጥሮስ የተባለው ዓሣ ለማጥመድ ወደ ባህር ሄዶ ነበረ። ከእርሱም ጋር አብረውት የሄዱ ደቀ መዛሙርቶች ነበሩ። በዚህን ጊዜ ነው ጌታችን በመካከላቸው ተገኝቶ የሚበላ ነገር አላችሁን ብሎ ጠየቃቸው። እነርሱ ከሌሊት ጀምሮ ዓሣ ለማጥመድ ሲደክሙ ነበረ። ነገር ግን እስኪነጋ ድረስ አንድም ዓሣ መያዝ አልቻሉም። እንግዲህ ቅዱስ ጴጥሮስ ሁላችንም እንደምናውቀው ከምን ማጥመድ ስራ ነው የተጠራው? መጀመሪያ ከኔ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። ቅዱስ ጴጥሮስ ገና ከልጅነቱ ጀምሮ ከ5 ዓመቱ ጀምሮ ነው የዓሣ ማጥመድን የለመደው። እንግዲህ በዚያን ሰዓት 55 ዓመቱ ነበር ይላሉ አባቶች። ልምድ ያለው ሰው እንዴት አንድ ዓሣ ማጥመድ ያቅተዋል? ይሄ የሚያስተምረን ረድኤተ እግዚአብሔር የሌለበት፣ እግዚአብሔር በረድኤት ያልተገለጠበት ነገር ሁሉ የምንሰራው ስራ ምንም እንኳን ሙያ ቢኖረን፣ ምንም እንኳን እውቀት ቢኖረን፣ ምንም እንኳን ሀብት ቢኖረን፣ ማንኛውም ነገር ቢኖረን እግዚአብሔር ከሌለበት ባዶ ነው ማለት ነው። በእውቀታችን መመካት አንችልም። በችሎታችን መመካት አንችልም። በገንዘባችን፣ ባሉን ዘመዶቻችን፣ ባጠራቀምነው የገንዘብ ብዛት፣ ባከማቸነው የእውቀት ብዛት ምንም ነገር ማድረግ አንችልም። እነ ቅዱስ ጴጥሮስም ይሄ ነው የገጠማቸው። ሌሊቱን ሙሉ ደከሙ። እግዚአብሔር በረድኤት ከእነሱ ጋር ስላልነበረ ግን አንድም ዓሣ ማጥመድ አልቻሉም። ከዚህ በኋላ ነው ታሪክ የተቀየረው። ከነጋ በኋላ ጌታ ተገለጠና የሚበላ አላችሁን ብሎ ጠየቃቸው ይላል። አንዳች እንኳን የለንም አሉት። በእግዚአብሔር ፊት እውነቱን ተናገሩ። አንዳንድ ጊዜ ብዙዎቻችን ባለማወቅ እውነቱን ከመናገር ይልቅ ወደ ውሸቱ እናደላለን። የሆነውን ነገር ከመናገር ይልቅ ያልሆነውን ነገር እንናገራለን። አስቀድማችሁ ምኑን ፈልጉ ነው የሚለው? ጽድቁንና መንግስቱን ፈልጉ፣ ሌላ ሁሉ ምን ይልላችኋል? ይጨመርላችኋል። እውነትን ነገር የሆነውን ነገር በእግዚአብሔር ፊት መናገር መልስ ያስገኛል። አንዳንድ ጊዜ እኔ እግዚአብሔርን እለምነዋለሁ፣ እጠይቀዋለሁ፣ አንድ ነገር ግን አድርጎልኝ አያውቅም ብለን እግዚአብሔርን ለመክሰስ የምንሮጥ ሰዎች አለን። በነገራችን ላይ የዚህ ትምህርት ዋነኛ ዓላማ ሁለት ነገር ነው። አንደኛው ልብ አድርጉ፣ ድርሻችንን እንድናውቅ ነው። የእኛን ድርሻ ማወቅና የእግዚአብሔርን ድርሻ ማወቅ ነው። ሁለተኛው ደግሞ በእግዚአብሔር ላይ ያለንን እምነት ማጠንከር ነው። ከዚህ የመጽሐፍ ቅዱስ ክፍል የምንማረው ይሄንን ነው። አንደኛው ድርሻችንን ማወቅ እንዳልኳችሁ የእኛ ድርሻ ምንድን ነው? የእግዚአብሔርስ ድርሻ ምንድን ነው? ሁለተኛው ደግሞ በእግዚአብሔር ላይ ያለን እምነት ምን ይመስላል? የብዙዎቻችን እኮ እምነት ሲፈተሽ ከንቱ ነው፣ እውነት ለመናገር እኔን ጨምሮ ማለት ነው። መከራ ሲመጣብን፣ ፈተና ሲመጣብን የምንበረግግ የምንሸሽ ብዙዎቻችንን። ሐዋርያቱም እንደዚህ ነው እኮ የሆኑት። ከዚህ ቀደም ተምራችሁ ይሆናል የሉቃስና የቀለዮጳን ታሪክ። ሸሽተው ወደ ኤማውስ ጉዞ ጀምረው ነበረ ጌታ ከሞተ በኋላ። ነገር ግን እሱ በተአምራት ተገልጦ ወደ ኢየሩሳሌም እንዲመለሱ አድርጓቸዋል። በእኛም ሕይወት እያጋጠመ ያለው ይሄ ነው። ሲደላን ብቻ ሲመቸን ብቻ ወደ ቤተ እግዚአብሔር የምንመጣ ከሆነ፣ ችግር ሲመጣብን ፈተና ሲገጥመን የምንርቅ ከሆነ ክርስትናችን ፈተና ውስጥ የወደቀ ክርስትና ነው። ደቀ መዛሙርቱ ወደዛ ስራ ነው የተመለሱት። ወደ ተውት ስራ፣ ወደ አሳ ወደ ማጥመድ ስራ ነው የተመለሱት። ነገር ግን አስቀድሞ እናንተ ከዚህ በኋላ አሳ አታጠምዱም፣ ሰውን ታጠምዳላችሁ፣ በወንጌል መረብነት ሰውን ወደ እግዚአብሔር መንግሥት ትመልሳላችሁ ብሎ ጌታ የመረጣቸው ናቸው። ሊቀ ሐዋርያ እኮ ነው ቅዱስ ጴጥሮስ። ሌሎቹም እኮ ሐዋርያት ናቸው። እግዚአብሔር የመረጣቸው፣ ኢየሱስ ክርስቶስ የመረጣቸው፣ ከዚያ ሁሉ ሰው መርጦ ለይቶ ያከበራቸው ናቸው። ወደዛ ወደ ተውት ስራ ተመለሱ። እግዚአብሔር ግን ከነሱ ጋር ስላልነበረ ሌሊቱ ሙሉ ደግሞ ወጥተው ወርደው አንድም አሳ ማጥመድ አልቻሉም። ከዚህ በኋላ ነው እሱ በተገለጠ ሰዓት መረባችሁን በታንኳይቱ በስተቀኝ በኩል ጣሉ አላቸው። ልብ አድርጉ፣ በቀኝ በኩል ጣሉ። ከዚህ በኋላ ቅዱስ ጴጥሮስ ደክመናል፣ ወጥተናል፣ አሁን እኮ ሊነጋ ነው፣ እዚሁ ውለን አድረን እዚሁ ሊነጋብን ነው። ስለዚህ የደከምንበት ስለሆነ ምንም አናገኝም ብሎ እምቢ አላለም። አንዳንድ ጊዜ ቀላሏ ነገር ብዙ ነገር አድርገን ብዙ ነገር ዋጋ ከፍለን ብዙ እርምጃ ተራምደን ብዙ ጉዞ ተጉዘን የመጨረሻዋ ሰዓት ላይ ስንደርስ ወደ ኋላ የምንሸራተት ሰዎች አለ። ቅዱስ ጴጥሮስ እምቢ አላለም። የደከምኩበት ነው፣ ያወቅኩበት ነው፣ ይሄ ሙያዬ ጥርሴን የነቀልኩበት ነው፣ አሁን በቀኝም በግራም ብጥል ምንም አላገኝም አላለም። ታዘዘ። በስምህ እንጥላለን። እኛ ግን ደክመን ነበረ፣ እኛ ግን ወጥተን ወርደን ነበረ፣ ምንም አላገኘንም። በአንተ ስም ግን አንተን ታዘን እንጥላለን ብሎ መረባቸውን በቀኝ በኩል ጣሉ። ከዚህ በኋላ ነው የሚገርም ነገር የተከሰተው። ለማመን እስኪያቅታቸው ድረስ፣ መጎተት እስኪያቅታቸው ድረስ፣ መረቡ እስኪበጠስ ድረስ 153 ትላልቅ ዓሣዎችን ስበው አወጡ ይላል። ክብርና ምስጋና ለአምላካችን ይሁን።
አሜን።
የነ ጴጥሮስ ድርሻ መረባቸውን በየት በኩል መጣል ነበረ? በስተቀኝ በኩል። መረቡን በዓሣ መምላት የማ ድርሻ ነበር? የእግዚአብሔር ድርሻ ነው። አያችሁ፣ እኛ ጥያቄያችንን ለእግዚአብሔር የማቅረብ የእኛ ድርሻ ነው። ለጥያቄያችን ደግሞ መልስ መስጠት የማ ድርሻ ነው? የእግዚአብሔር ድርሻ ነው። ምናልባት የጠየቅነው ነገር የማይጠቅም ሊሆን ይችላል። እግዚአብሔር የእሱን ድርሻ ተወጥቷል ማለት ነው። ያንን ነገር ከልክሎ እኛ የምንጠፋበት፣ እኛ ከቤቱ የምንርቅበት። ለዚህ እኮ ነው ነብዩ ሀብታምም አታደርገኝ ድሃም አታደርገኝ አለ። ባለጠጋም አታድርገኝ ካንተ እንዳልርቅ፣ በራሴ በሀብቴ እንዳልኩራራ፣ ድሃም ደግሞ አታደርገኝ እንዳላማርር ብሎ የለመነው። እንደዚህ አይነት ጸሎት የሚጸልይ ሰው በእውነት እግዚአብሔር ጸሎቱን ይሰማዋል። የስንቶቻችን ጸሎት ይህንን ይመስላል? ሀብት ማይፈልግ ሰው አለ እንዴ? የብዙዎቻችን ጥያቄ አይደለም? ምድራዊ ሀብት መፈለግ፣ ሁሉ ነገር እንዲኖረን፣ ገንዘቡ፣ ሀብቱ፣ ጤንነቱ፣ ሌሎችም ሌሎችም ነገሮች እንዲኖረን እንፈልጋለን። ነገር ግን ያንን እግዚአብሔር ቢሰጠን እኛ ወዲያው እንርቃለን።
እግዚአብሔር ስለማይጠቅመን አይሰጠንም። ታስታውሱ እንደሆነ ቅድም በምስባኩ ላይ ዲያቆኑ ሲሰብክ የነበረው በሉ ወጸግቡ ጥቀ ወወሃቦሙ ለፍትወቶሙ ይላል። በሉ ጠገቡ፣ ለፍላጎታቸው ለፍትወታቸው ተጠቀሙት ነው የሚለው። እስራኤል በምድረ በዳ እያሉ ከግብፅ ባርነት ሲወጡ ሙሴንና አሮንን እያማረሩ ነበር። ከግብፅ ምድር አውጥታችሁ እዚህ በረሃ ላይ መና የምትበሉ መና የምታበሉ ሰለቸን፣ እግዚአብሔር የሚሰጠን መና ሰለቸን፣ ስጋ መብላት እንፈልጋለን ብለው ለመኑ ይላል። ኦሪት ዘጸአት ላይ እናገኘዋለን። ስጋ መብላት እንፈልጋለን፣ ወደ ግብፅ መመለስ እንፈልጋለን ብለው አማረሩ። የፈረደባቸው እነ ሙሴ እና አሮን ወደ እግዚአብሔር ጸልየው እንግዲያው እነሱ የሚፈልጉትን አረግላቸዋለሁ አለ። የሚፈልጉትን ስጋ እግዚአብሔር አወረደላቸው። ያንን ስጋ ተመገቡ፣ በሉ ወጸግቡ ጥጋ ይላል። በሉ ጠገቡ፣ ልበ አምላክ ዳዊት በመዝሙሩ ላይ። ነገር ግን ለፍትወታቸው ለማይጠቅም ነገር ያንን የበሉ ሁሉ ሞቱ ነው የሚለው። እግዚአብሔር ከዚህ ሁላችንን የሚጠብቀን። አያችሁ፣ አንዳንድ ጊዜ እኛ ጥሩ የሚመስለን ነገር፣ የሚጠቅም የሚመስለን ነገር ምናልባት የምንሞትበት ነው። ምናልባት የምንጠፋበት ነው። ምናልባት ከእግዚአብሔር የምንርቅበት ነው። ጥያቄያችንን ማስተዋል ይኖርብናል። ጥያቄያችንን ጽድቁንና መንግስቱን ፈልጉ የተባለውም ለዚህ ነው። ዘላለማዊ ሕይወትን ማግኘት እፈልጋለሁ ብሎ መጠየቅ ነው እንጂ ምድራዊ ሀብትን ምድራዊ ንብረትን እፈልጋለሁ ብሎ መጠየቅማ መጥፊያችንን እየፈለግን ነው ማለት ነው። ስለዚህ ጥያቄዎቻችንን ማስተዋል ይኖርብናል። በእውነት እግዚአብሔርን እስካሁን እኮ እየጨቀጨቅ ነው ያለውን ሰዎች ይኖራል። እዚህ ውስጥ እንኳን ቁጭ ብለን ዛሬ የጨቀጨቅነው ሰዎች እንኖራለን። እንደው ከዚህ ስራ ገላግለኝ፣ እንደው ከዚህ ኑሮ ገላግለኝ፣ አገራችን እያለን እንደው ከዚህ ሀገር ብታወጣን፣ እንደው አሜሪካ ብትወስደን፣ እዚህ ከመጣን ደግሞ እንደው አሜሪካ ሰለቸን፣ ወደ ሀገሬ መቼ ነው የምመለሰው? እግዚአብሔር በእኛ ቦታ ቢሆን እንዴት ይሆን? ቻይ ስለሆነ ምሕረቱ ብዙ ስለሆነ እግዚአብሔር እያየ ዝም ይለናል እንጂ የኛ ጸባይ እኮ የኛ አመል እኮ የሚቻል አይደለም። ሰው ቢሆን ይገፋናል፣ ሰው ቢሆን ይለየናል፣ ሰው ቢሆን ይርቀናል። እግዚአብሔር ግን በምሕረቱ እግዚአብሔር ግን በቸርነቱ ስናጠፋ እያየ ምሕረቱን አፍጥኖ ቁጣውን ያዘገይብናል። እግዚአብሔር ስሙ የተመሰገነ ይሁን። ስለዚህ ጥያቄያችንን ማወቅ ይኖርብናል። ጥያቄያችንን የማይገባ ነገር መጠየቅ እንደማይገባ ማወቅ ይኖርብናል። ድርሻችንንም ማወቅ ይኖርብናል። ባህሩን በበትር መምታት የሙሴ ድርሻ ነበረ። ባህሩን ደግሞ ከፍሎ ማሻገር የማ ድርሻ ነው? የእግዚአብሔር ድርሻ ነው። መጠራጠር አያስፈልግም። ፍጹም እምነት ያስፈልጋል። እነ ጴጥሮስ ቢጠራጠሩ ያንን ዓሣ አያገኙም ነበር። በእግዚአብሔር ስለታመኑ መጨረሻ ላይም ቢሆን ባለቀ ሰዓትም ቢሆን በእውነት በእግዚአብሔር መታመን ዋጋ ያሰጣል። ያንን ወንበዴ ሁላችንም እናስተውላለን። በዕለተ ዓርብ ከጌታ በስተቀኝ የተሰቀለው ሕይወቱ የሚከብድ ነበረ። የኖረው ሕይወት በጣም የሚዘገንን ነበረ። በኃጢአት የተጨማለቀ ሰው ነበረ። ነገር ግን በመጨረሻው ሰዓት የጠየቀው ጥያቄ የሚገባ ጥያቄ ስለጠየቀ ለጥያቄው መልስ ተሰጠው። ተዘከረነ እግዚኦ በውስተ መንግሥትከ አለ። ሁላችንም ይህንን ጸሎት ልንጸልይ ያስፈልጋል። ዘወትር ቤተ ክርስቲያናችን ይህንን ጸሎት በቅዳሴ ላይ ተዘከረነ እግዚኦ በውስተ መንግሥትከ ሳትንቅ፣ የወንበዴ ጸሎት ነው ሳትል በትልቁ ስርዓተ ቅዳሴ ላይ እኛ እንድንጸልይ ታደርገናለች። ነገር ግን ጸሎታችን ከአንደበታችን ብቻ ሳይሆን ከልባችን መሆን አለበት። ስለዚህ ልመናችን ዘላለማዊ ሕይወትን በመንግስቱ በሚመጣ ሰዓት፣ በግርማ ሞገስ በሚመጣ ሰዓት፣ በሚገለጥ ሰዓት በቀኙ ከሚያደርጋቸው በቀኙ ከሚያቆማቸው ከቅዱሳን ጋር እንዲሆን ልክ እንደ ባሕታዊ ዘየማን ተዘከረነ እግዚኦ አቤቱ በመንግስትህ በመጣ ጊዜ አስበኝ ብለን ልንጸልይ ያስፈልጋል። እግዚአብሔር አምላክ ሁላችንንም በመንግስቱ ያስበን። አዎ፣ በእምነት በሙሉ እምነት መረባቸውን በቀኝ ጥለው 153 ዓሣዎችን ስበው አወጡ። እግዚአብሔር ክብርና ምስጋና ለስሙ ይሁን። ከዚህ በኋላ ጴጥሮስ ደነገጠ።
የወደው የነበረው ደቀ መዝሙር ይላል ቅዱስ ዮሐንስ ነው። ፍቅረ እግዚእ የሚባለው ቅድም እንዳልኳችሁ ጌታ እኮ ነው አለ። የምስጢር ደቀ መዝሙር ነው። ጌታ እኮ ነው ሲል ጴጥሮስ ልብሱን ለበሰና ደንግጦ ወደ ባህሩ ገባ። ባህር ውስጥ ያለውን ነገር እንዲህ የሚያውቅ ከሆነ በእኔ በትንሹ ልቦና ውስጥ ያለውን ኃጢአት እንደምን ያውቅ ብሎ ደንግጦ ገባ ይላሉ አባቶቻችን። ዛሬ እኮ የሁላችንንም ኃጢአት ብናስብ እግዚአብሔር ፊት መቆም ያስፈራናል። ቤተ እግዚአብሔር መጥተን መጸለይ ያስፈራናል። ግን ኃጢአታችንን እንረሳዋለን፣ እንዘነጋዋለን። እግዚአብሔርን ያስቀየምንበት፣ እግዚአብሔርን ከሕጉ ከትእዛዙ የራቅንበትን ዘመን እንረሳለን። እሱን ስናስበው ግን እንፈራለን። ኃጢአታችንን እያሰብን ወደ ጽድቅ እንድንመለስ እግዚአብሔር ይርዳል።
አሜን።
በቀኝ ጣሉ ማለቱ ምን ማለቱ ነው? ትንሽ እዚች ጋር እናይና ትምህርታችንን እናበቃለን። እግዚአብሔር አምላክ ከሁላችን ጋር ይሁን።
አሜን።
ቀኝ ማለት የእግዚአብሔር ኃይል ማለት ነው። ብዙ ጊዜ እዚህ በተለይም መናፍቃኑ የሚጠቀሟት አንድ ጥቅስ አለች። በዚህ በሮሜ 8:34 ላይ ያለች ኃይለ ቃል አለች። ይህንን ከዚህ ትምህርት ጋር አያይዘን እናነሳዋለን። ቀኝ ማለት የእግዚአብሔር ኃይል ማለት ነው። በመሰረቱ እግዚአብሔር ቀኝና ግራ የለውም። እግዚአብሔር አሃዜ ዓለም ነው። በዓለም ሁሉ የመላ፣ በምድር ሁሉ በሰማይ ሁሉ የመላ ነው። ሁሉ በእጁ ሁሉ በደጁ የሆነ አምላክ ነው። ምድር የእግሩ መረገጫ፣ ሰማይ ዙፋኑ የሆነ አምላክ ነው። ስለዚህ እግዚአብሔር ቀኙ የቱ ጋር ነው? ግራውስ የቱ ጋር ነው? ነገር ግን እኛ እንዲገባን፣ እኛ እንድንረዳ፣ ዳዊት እኮ ወደ ታች ወደ ጥልቁ ብወርድ አንተ በየት አለ ይላል፣ በዚያ አለ ይላል። ወደ ላይ ደግሞ ወደ ላይ ብበር አንተ ቤት አለ ይላል። አንተ የሌለበት የለም። ከአንተ ወዴት እሄዳለሁ? ከእግዚአብሔር እኮ ወዴት መሄድ አይቻልም። እግዚአብሔር በሁሉ ያለ ነው። እግዚአብሔር በሁሉ የመላ ነው። ስለዚህ በዚህ በሮሜ 8:34 ላይ እንደዚህ የሚል ቃል አለ። እንግዲህ ይላል ከላይ ጀምሮ መናፍቃኑም ከላይ ጀምሮ ቢያነቡት የዚህ ቃል ትርጉም ይገባቸው ነበር። ነገር ግን አንዷን ቃል ይወስዱና ቃሉን ቀይሮ የሚማልድ ብለው ያወራሉ። ክርስቶስን ሎቱ ስብሐት እንደ ፍጡር አድርገው የፍጡራንን ቦታ የቅዱሳንን ቦታ ይሰጡታል ለክርስቶስ። ይህንን ነው የተቸገርነው። እናውቀዋለን ይላሉ፣ ነገር ግን አያውቁትም። ቅዱሳንን ይንቃሉ፣ ራሳቸውን ያከብራሉ። ለቅዱሳን የሚሰጠውን ቦታ ለክርስቶስ ይሰጣሉ። ሎቱ ስብሐት። እኛ እንደዚህ አንናገርም። ቅዱሳን የራሳቸው ድርሻ አለ። ቅዱሳን አማላጅ ናቸው። ቅድስት ድንግል ማርያም ታማልዳለች። ቅዱሳን መላእክት ያማልዳሉ። ጻድቃን ሰማዕታት ያማልዳሉ። እነ ቅዱስ ጊዮርጊስ እነ አቡነ ተክለ ሃይማኖት ጥያቄዎቻችንን በእግዚአብሔር ፊት የሚያቀርቡ ናቸው። እሱ ደግሞ ፈራጅ ነው። እሱ ደግሞ ፍርድን የሚሰጥ ነው እንጂ እንደ ቅዱሳን ዝቅ ብሎ የሚል አይደለም። በዚህ ምክንያት ነው እነሱ የሚሳሳቱት። ከላይ ከ31 ጀምረን ስናነሳው እንግዲህ ስለዚህ ምን እንላለን ይላል። እግዚአብሔር ከእኛ ጋር ከሆነ ማን ይችለናል? ለልጁስ እንኳን አልራራ፣ ስለ ሁላችን ቤዛ አድርጎ አሳልፎ ሰጠው እንጂ። እንግዲህ እርሱ ሁሉን እንዴት አይሰጥም? እንግዲህ እርሱ ራሱን ካጸደቀ እግዚአብሔር የመረጣቸውን ሰዎች የሚቃወም ማን ነው? የሚፈርድስ ማን ነው? የሞተው ይልቁንም ከሙታን ተለይቶ የተነሳው በእግዚአብሔር ቀኝ የተቀመጠው ነው ይላል። ክብርና ምስጋና ለስሙ ይሁን። በእግዚአብሔር ቀኝ የተቀመጠው ይህንን ነው። እግዚአብሔር ኢየሱስ ክርስቶስ ስንል እግዚአብሔር ማለታችን ነው አይደለም? እግዚአብሔር ማን ነው? ኢየሱስ ክርስቶስ ነው። ይህንን ነው በቀኝ ጣሉት። በእግዚአብሔር በእርሱ ታምናችሁ፣ በእሱ ተረድታችሁ፣ በእሱ ተማምናችሁ ጉዳያችሁን ችግራችሁን በእሱ ጣሉበት ማለት በቀኝ ማለት በእግዚአብሔር ማለት ነው። ለእግዚአብሔር አሳልፋችሁ ስጡ። የሚያስጨንቃችሁን ሁሉ ለእግዚአብሔር ንገሩት፣ እሱ ያቀልላችኋል ማለት ነው። በቀኝ ጣሉት ማለት በእግዚአብሔር ላይ ጣሉት ማለት ነው። ሌላ አይደለም ትርጉሙ። በእግዚአብሔር ላይ መጣል በእምነት። በዚህ በዕብራውያን 11 ላይ ያለ እምነት እግዚአብሔርን ደስ ማሰኘት የለም ይላል። አሁን ብንወጣ ብንወርድ፣ ሌሊት ብንመጣ ብናስቀድስ፣ ከሰዓት መጥተን ሰርክ ጸሎት ብንቆም፣ ምጽዋት ብንሰጥ፣ በሰንበት ትምህርት ቤት ብናገለግል፣ በቅዳሴ በማህሌት በካህናት ቦታ ብናገለግል፣ እምነት ግን ከሌለን እግዚአብሔር ይደሰታል? ይደሰታል? አይደሰትም። ስለዚህ እምነት ያስፈልጋል። እና አብርሃም በእምነት አስደስተውታል። እና አቤል ጽድቅ ሆኖ ተቆጠረለት ነው የሚለው በእምነት መስዋዕቱን ስላቀረበ። ስለዚህ ትንሽ እምነት ያስፈልጋል። የሰናፍጭ ቅንጣት እምነት ቢኖራችሁ ነው ያለው፣ ይህንን ተራራ ከዚህ ተነስተ ይሆንላችኋል። የሰናፍጭ ቅንጣት ትንሽ እምነት ያስፈልጋል። የእኛ እምነት ምንድን ነው? በእግዚአብሔር ላይ ያለን እምነታችን እንዴት ነው? ጉንፋን ሲያመን ሌላም ነገር ሲያመን ሮጠን ሐኪም ቤት 911 ደውለን emergency የምንገባ ነው። እግዚአብሔር እኮ ከሞት ሁሉ ያድነናል። ከሞትንበት ያስነሳናል። ከእኛ ግን ምን ይፈልጋል? እምነት ይፈልጋል። ሙሉ እምነት። ልክ በእምነት መረባቸውን ወደ ቀኝ እንደጣሉ ከዛ አሳ ይዘው እንደወጣ እኛ በእምነት በእግዚአብሔር በቀኙ ልንጥል ያስፈልጋል። ሁለተኛው በቀኝ ጣሉ ማለታቸው በእመቤታችን በእናቴ በቅድስት ድንግል ማርያም አማላጅነት በእሷ በኩል ጠይቁኝ ማለቱ ነው። ሊቃውንት ይህንን ሲያስረዱ መዝሙር 45 ቁጥር 9 ላይ ወትቀውም ንግሥት በየማንከ ይላል። ንግስቲቱ በየት ትቆማለች? በቀኝ ትቆማለች። በየት ጣሉት ነው ያለው መረቡ? በቀኝ በኩል። በቀኝ የቆመችው ማነች? እመቤታችን። በቀኝ ትቆማለች እኮ ማለት ስለኛ ትለምናለች እኮ ማለት ነው። ስለኛ ታሳስባለች፣ ስለኛ ትጠይቃለች። ስለዚህ ሐሳባችሁ፣ ችግራችሁን፣ ጉድለታችሁን፣ የሚያስጨንቃችሁን ነገር ሁሉ በቀኝ በኩል በእመቤታችን በኩል ጣሉት። ዛሬ ትውልዱ በእሷ ላይ በጠላትነት ተነስቷል። በተለይም የእኛን መስቀል ይዘው የእኛን ቀሚስ የእኛን ቆብ አድርገው በእመቤታችን ላይ የዘመቱ ሰዎች አሉ። እግዚአብሔር ልቦና አይስጣቸው። ዮሐንስ እንደሚለው ከእኛ ዘንድ ሄዱ ነው የሚለው። አስቀድሞ ከእኛ ጋርም አልነበሩ ነው የሚለው። ለጥቅማቸው ነበር እኛ ጋር የነበሩ። ለጥቅማቸው ለገንዘባቸው ሲሉ ስሟን ይጠሩ ነበረ። ያ ገንዘባቸው ሲሞላላቸው አሁን ወዴት ሄዱ? ሄዱ ወደ መጡበት ዓላማቸውን ተከትለው ሄዱ። ነገር ግን ንግስቲቱ በቀኝ ትቆማለች ይላል። በቀኝ በኩል በእሷ በኩል ለምኑኝ ይሳካላችኋል፣ በእሷ በኩል ጠይቁኝ ታስፈጽማላችኋለች ነው የሚለው። በዮሐንስ ወንጌል ምዕራፍ 2 ላይ ያለውን የሰርግ ቤቱን ታሪክ ሁላችሁም ታውቃላችሁ አይደለም? በአይሁድ ልማድ 7 ቀን ነበረ ሰርጉ የሚሆነው። ገና በሶስተኛው ቀን ምን አለቀ? የወይን ጠጅ አለቀ። ስንት ቀን ይቀረው ነበር? 4 ቀን ይቀረው ነበር። የወይን ጠጁ ባለቀ ሰዓት እመቤታችን የወይን ጠጅ እኮ አለቀባቸው ብላ አሳሰበች። የነገራት ሰው አለ እንዴ? በዛ ሰዓት መጥቶ ነበር? የለም እኮ። እሷ ሄዳ እኮ ነው ለልጇ ቀድማ ሰው ላይ ችግር ሳይደርስ በፊት፣ ፈተና ሳይደርስ በፊት፣ ሳይዋረድ በፊት አስቀድማ ሄዳ የወይን ጠጅ እኮ አለቀባቸው አለች። ዛሬ ብዙ ነገር ያለቀብን ሰዎች አለን። የወይን ጠጅ ፍቅር ያጣን ሰዎች አለን። ሰላም ያጣን ሰዎች አለን። እመቤታችን ታሳስብልን፣ ያን ያጣነውን ሰላም ታስመልስልን። እምነት ያስፈልጋል። አያችሁ፣ እምነት ካለን በእምነታችን የጸናን ከሆንን እመቤታችንን በእምነት ከጠየቅናት እሷ በምልጃዋ ታደርግልናለች፣ ታስደርግልናለች። እነ ዶኪማስን ከዚያ ጉድ ነው የገላገለቻቸው። ዛሬም ትዳራቸው ውሃ ውሃ ያለ ሰዎች ብዙ አሉ። በትዳራቸው ውስጥ ሰይጣን የሚጫወትበት፣ ሰዎች ጣልቃ እየገቡ እንደፈለጉ የሚያደርጉበት፣ በቤተሰባቸው ውስጥ ችግር የተፈጠረ ብዙ ሰዎች አለ፣ ፍቅር የጠፋበት። እመቤታችን ያን ውሃ ውሃ ያለውን ትዳር ወደ ወይን ጠጅ ትቀይርልን። እምነት ግን ያስፈልጋል። በእምነት በቀኝ በኩል ጣሉት ማለቱ በማን በኩል ማለቱ ነው? በእመቤታችን በኩል ማለቱ ነው። እመቤታችን ክብርና ምስጋና ለስሟ ይሁን። የተወደዳችሁ የተከበራችሁ የእግዚአብሔር ቤተሰቦች ብዙ ማለት ይቻላል። ለጠቢብ አንዲት ቃል ትበቃዋለች እንደሚለው ዛሬ እግዚአብሔር የነገረን እኛ ድርሻችንን እንድናውቅ ነው። የእኛን ድርሻ ስንወጣ እግዚአብሔር የእሱን ድርሻ ይወጣል። እኛ በእግዚአብሔር ስንታመን የጠየቅነው የተቸገርነው ነገር ሁሉ በእግዚአብሔር ዘንድ ይሳካልናል። አምላካችን እግዚአብሔር በእምነት የጠየቅነውን ነገር እንዲያሳካልን በመጨረሻው ሰዓት ደግሞ ዘላለማዊ ሕይወት እንድናገኝ የእርሱ ቅዱስ ፈቃዱ ይሁን። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።